ይቅርታ አቋረጥኩ መሰለኝ።
አይ ማሳረጊያ ላይ ነው የመጣው። እኔማ የእኔን ግለ ሂስ አስረዘምኩት እንዴ፣ የመቶ አለቃን ሰዓት ተሻማሁት እንዴ እያልኩ ሰግቼ ነበር።
እኔ ቅዳሜና እሑድ አየር ኃይል ስላሳለፍኩ አያስፈልገኝም።
ኧረ
ምን ነው?
አይ ምንም፣ መለዮ ለባሽ የመሆኑ አንድ ጥቅም እኮ እሱ ነው።
ልክ ነው፣ ልክ ነው። ከአብዮቱ ሰራዊት ጋር እረፍት ቀንን ማሳለፍ መቼም በሙስና አያስጠይቅም አይደል?
እንዴ እንዴ እንዴ! ኧረ በጭራሽ። የአብዮታችን የመጨረሻው ምሽግ የሆነው ካምፕ ውሎማ ግለሂስ ምን ሊረባ? ለነገሩ እኔም ከቤት አልወጣሁም። ብዙ ጸረ አብዮታዊ ድካም አልተፈታተነኝም። ግን ምንድን ነው ደጅ አብዮቱን ፊት ማስመታቱ መልካም ነው ብዬ ነው አጠር ያለች ግለሂስ ማድረጌ።
ዋናው ማጠሩ አይደለም፣ እውነት መሆኑ ነው።
እንደ መጠርጠሩስ ታላቁ ሊቀመንበርና ሁሉ አወቅ ፓርቲ ፊት ተሄዶማ ምን ሊደረግ? ኩልል ያለች አብዮታዊ ንስሐ መግባት ነው እንጂ።
ንስሐ እውነትን ትፈልጋለች። እውነት ደግሞ ከፍርሃት ነፃ መሆንን። አለዚያ ባሮች ነው።
ባሮች በአብዮት ውስጥ ባርነት፣
ባርነትን ስልተ ምርታዊ ትንታኔ ያለው ጉዳይ ብቻ አድርገን መውሰድ የለብንም። እንዲያውም ግብራዊ መገለጫው ነው ቁልፉ።
ግብራዊ?
በአብዮቱም ውስጥ ሆንክ አሊያም በድህረ አብዮት ግብራችን የነፃ ሀሳባችን መገለጫ ካልሆነ ያው መልኩን ቀየረ እንጂ ባሮች ነው። እናም የነፃነት ሌቦች።
ሌቦች?
ታዲያ እውነትን መስረቅ ሌላ ምን ሊባል ይችላል?
አየር ኃይል ነበርክ ግን?
ወላው አሁን ግለሂስ ማድረግ እንዳለብኝ ተሰማ።
ግለሂስ የራስ ነው።
ጓድ ሊቀመንበርና ሁሉን አወቅ ፓርቲስ?
እነሱማ ዋናዎቹ ናቸው።
የቱ?
የቱ ምን?
ለራስ ነው ወይስ ለጓድ ሊቀመንበርና ለሁሉን አወቅ ፓርቲ?
መቶ አለቃ በረርክ እንዴ?
ማለት?
እንደው ከራርሞ ያደረጉት ነገር እኮ ነካ ያደርጋል። አየር ኃይል አየር ላይ
አንተስ ቀዩ ኪዳን ያጋለውን ብብትን በዘዴ እያቀዘቀዝክ ነው።
ኧረ ሰላም ያውለኝ በል። አብዮታችንን።
የክስ መዝገብ 64/75 በህዝባዊ ሶሻሊስታዊ መንግስትና በጓድ ዘርፈዋል ሀብቱ፣ ጓድ ንጉሴ።
ትክክል ነው ጌታዬ። ተከሳሽ አብዮታዊ ጓድ ካባውን ተከናንቦ ነው ጉድ ያደረገን።
እኮ አብዮታዊ ጓድ መኮንን ነው?
አዎ ጌታዬ። መኮንን ጌታዬ።
መለዮ ለባሽ?
አይ ኧረ በጭራሽ ማን እዛ አድርሶት፣ ሲቪል ቢሮክራት ነው።
ታዲያ ጓድነቱ ምኑ ላይ ነው?
ያው ከመጋለጡ በፊት ለአብዮቱ ይሰራ ስለነበር ብዬ ነው።
ከመጋለጡ በፊት?
አዎ።
በአንተ ቤት አልተነቃብህም።
አቤት ጌታዬ።
ተራ ሰው መኮንን ወይም መለዮ ለባሽ አስመስለህ ጓድ ብለህ ታቀርባለህ። ከዛ በኋላ እሱን ከፍ ከፍ ካደረግክ በኋላ አንተም አብረህ ትገባለህ።
ወዴት ጌታዬ?
ተው እንጂ ማናቅ አታስመስሉን። ወታደሩ ደሙን አፍስሶ ባመጣው አብዮት በ11ኛው ሰዓት ላይ የምትቀላቀል እንደዚህ አይነቱ ጩልሌ ጭልፊት ሁልሽ ተሰባስበ ጓድ ጓድ ትባባልብኛለህ። ወደዛ ጓድ ምናምን የምትለውን ተውና ክስን አስረዳ።
አመሰግናለሁ ጓድ ሻለቃ ዳኛ ጌታዬ። ተከሳሽ ጓድ ማን ነው አቶ ዘርፈዋል ሀብቱ አብዮታዊ መንግስታችን አምኖ የሰጠውን ስልጣን አጉድሏል። ከሱ ብሶ ደግሞ እኔን ለቀቅ ጭቁኑን ውስጥ ጠበቅ ያለ ጉድ ነው። ጉድ ነው ያልኩት ጓድ አይደለም ጌታዬ። ባጭሩ ጸረ ህዝብ ነው።
እና ይህንን ጸረ ህዝብ ነው በጓድነት አሞካሽተህ አሞጋግሰህ በክስ ላይ ያቀረብከው።
ጓድ ሻለቃ፣ የአቃቤ ጸረ ሕዝብ የሚለው ድምዳሜ የተጋነነ ስለሆነ ወዳልተፈለገ አረዳድ ይወስደናል የሚል ስጋት አለ።
ድምዳሜ እንዴ? ደንበኛ እኮ በኩራት የተናዘዘው ጉዳይ ነው። እንደውም ድምዳሜ ሳይሆን ኑዛዜ ነው።
የማን ኑዛዜ?
ድርጊቱን ያመነበት እንጂ ከንብረት ጋር የሚያያዝ አይደለም ጌታዬ።
ቆይ ታዲያ ለምንድን ነው ኑዛዜ ጋር ምን ወሰደህ አሁን?
ምንም ጌታዬ።
ይበለን ይበለን፣ እኛው ነን። ሰፊው ህዝብ ይሳተፍ ባልን፣ አብዮቱ የመጣው ለወታደሩ ሳይሆን ለጭቁን ህዝባችን ነው ባልን፣ የከተማ ጭልፊቶች ተሰባስባችሁ ጓዶናችሁ ቁጭ አላችሁ። ምን ታፈጥብኛለህ? ቀጥል። አንተም ራሱ አንዱ ጓድ አይደለም? ጓድ ንጉሴ ቀጥል።
እሺ ጌታዬ። ተከሳሽ ዘርፈዋል ሀብቱ የአብዮታዊ መንግስታችን ቱባ ባለስልጣን ነበር። ወደ ክሱ ባጭሩ ስንገባ ጉዳዩ ሰፊ ሙስናን ይመለከታል።
አሁንም ሌላ አጉል ድምዳሜ ጓድ ሻለቃ ዳኛ።
የምን ምንድን ነው ደግሞ?
አሁን ክሱን ሰፊ ሙስና ብሏል።
እና
ጓድ ሻለቃ፣ ሰፊ ሙስና ማለት ምንድን ነው? ሙስናንስ በዚህ መልክ መግለጽ ተገቢ ነው? ጓድ ሻለቃ፣ ሰፊ ምን ያህል?
እንደውም ሰፋፊ ጌታዬ፣ ሰፋፊ ልክ አብዮታዊ መንግስታችን እንደጀመረው ሰፋፊ የእርሻ ፕሮጀክቶች።
ሰፊ ነው ሰፋፊ ነው ጥፋት?
ኧረ ጠብታ ናት።
ተው እንጂ።
እንደው ማቃጠር ይሆንብኛል እንጂ የሌሎቹን ጓዶች የበሉትን ብታይ አንተ ራሱ ያንሳል ብለህ ትጨምርልኝ ነበር።
ጓዶች አትበል። ይሄ የ11ኛው ሰዓት ጩልሌ ሁላ።
ሌሎችም መኮንኖች አሉበት ጌታዬ። በእርግጥ የሲቪሉ ቁጥር ይበዛል።
ይኸው ይሄ ጓድ ጓዲት የሚለውን ነውና ወደ ክስ ግባ።
አመሰግናለሁ ጌታዬ። ተከሳሽ አብዮቱንና ጭቁን ህዝብ መዝብሯል።
ጓድ ሻለቃ ዳኛ፣ አቃቤው ክሶችን ባይደራርብ እላለሁ ወይ ለመከላከል እንዲያመቸን አብዮቱ ላይ አሊያም ደግሞ ጭቁኑ ላይ እያለ እየነጣጠለ ቢያቀርብ።
ጌታዬ፣ አብዮቱና ጭቁኑ ህዝብ እኮ የአንድ ሳንቲም ሁለት ገጽታዎች ናቸው።
ልክ ነው፣ ልክ ነው፣ ልክ ነው። እሱ ግልጽ ነው ናቸው። የእኔ ስጋት ግን ጓድ ሻለቃ ይሄ ባለየ ነገር ሁለቱንም ስሞች አንድ ላይ እንዳናጎድፍ እንድንጠነቀቅ ማለት ነው።
እንዴ ኧረ እኔ እንደዛ አላሰብኩም ጌታዬ። ልቀጥል?
ቆይ፣ ከማን ነው የመዘበረው?
ካብዮቱ ከራሱ።
አመሰግናለሁ ጓድ ሻለቃ። አሁን ጉዳዩን በተናጠል ለመከታተል ያመቸኛል። ይሄ የጭቁኑ ሕዝብ የሚለው ለጊዜው እንደተዘጋ ግን ይመዝገብልኝ።
ጌታዬ፣ ጭቁን ህዝብና ይሁን ጌታዬ፣ ካብዮቱ ከራሱ ነው።
አብዮቱ ራስ ላይ ማን አድርሶኝ። በእርግጥ ታችታችሁን ተጫውቻለሁ።
ጓድ ሻለቃ ይኸው አቃቤ ሰፊ ሰፋፊ የሚሉ የግነት ቃላትን ትቶ ዋናው ጉዳይ ላይ ባለማተኮሩ አሁን ደግሞ ደንበኛዬ ታቹን ታችታቹን ምናምን የሚሉ የቃላት መምታታት ውስጥ ይኸው ተዘፈቀ።
ይህም አምታች መሆኑን ኮት ለብሶ እዚህ ጓድ ነኝ ብሎ ሲቆም ማወቅ ነበረብህ። አንተም ብትሆን ምንም ቢሆን መኮንን ነህ።
ቅዳሜና እሑድ ደግሞ ካምፕ ሄጄ ነበር ብሎኝ ነበር ቅድም።
ኧረ አየር ኃይል በል ቀጥል ወንድሜ።
አመሰግናለሁ ጓድ ሻለቃ ዳኛ ጌታዬ። ተከሳሽ ሰራተኛው አልበላም አልጠጣም ብሎ የቆጠበውን ቁጠባ አንድም ብር ሳይቀር ሙልጭ አድርጎ የበላ ነው። የመስሪያ ቤቱን በጀት የበላበት ፍጥነትማ በላ ሳይሆን ጠጣው ቢባል ነው የሚሻለው።
ይሄ ደግሞ ጉደኛ ነው። በጀት ጠጣ።
ምን ይሄ ብቻ ጌታዬ፣ ምን ይሄ ብቻ። ደግሞ ከበላና ከጠጣ በኋላ ተይዞ ጥፋቱ ሲነገረው ምን ቢል ጥሩ ነው?
እኔ አይደለሁም ጥፋተኛው፣ ጥፋተኛው ወንበሩ ነው።
ወንበሩ
ከእኔ በፊት የነበረውም ጓድ በልቷል። ያው የእኔ ዛሬ መጠጣት የሚል ተጨመረበት እንጂ።
እንደው ትንሽ እንኳን አታፍርም?
ጓድ ንጉሴ፣ መስሪያ ቤቱ እኮ በተገረሰሰው ንጉስም ጊዜ ነበር።
እና
ያንተ ሰዎችም በልተውታላ።
ማን አቶ ዘርፈዋል? መቼም ስምህን መጥራት ግብርህን ማሞጋገስ ነው የሚሆነው። አሁን ያለነው በአብዮታዊት ኢትዮጵያ ውስጥ ነው።
እኔም አብዮታዊ ጓድ ነኝ።
አሃ ግብር ተቃራኒ ሆነ እንጂ እሱማ ጓድ ነበርክ እኮ።
ጓድ አትበል አልኩህ እኮ።
አልዘነጋሁትም ጌታዬ። የቁልቁለት ጉዞውን ለማሳየት ነው። ከረከሰማ ቆይቷል።
ይሄ የመርከስ ያለመርከስ ጉዳይ አይደለም። አንተም እኮ በእኔ ቦታ ብትሆን በጀቱን መጠጣት አይደለም ምገት አስደምመን ነበር።
ግድ የለም እንግዲህ ለእኔ አታስብ። እኔ የጭቁኑን ሐቅ የማልነካ ጓድ ነኝ። ወደ አብዮቱ ኑ ብሎ የጠራንን መለዮ ለባሽ ውለታ የማልዘነጋ ሰው ነኝ።
እኔም ወንበሩ ጋር እስክደርስ ድረስ እንዲል ነበር። ግን ጥሬ አጎብድጄ የሚበላው ቦታ ላይ ስደርስ ባልበላ ወይም አንተ ጓድ ንጉሴ እንዳልከው የሚጠጣበት ቦታ ላይ ደርሼ ባልበላ ባልጠጣ ሰውስ ምን ይለኛል?
ሰውስ ምን ይለኛል?
እንደውም ጌታዬ ኢትዮጵያዊ ራሱ ተረት ነው።
ተረት ነው።
ሲሾም ያልበላ ሲሻር ይቆጨዋል የሚል ክፉ ተረት ባለቤት
እንደው ትንሽ እንኳን አታፍርም?
ማን?
አንተማ ምን እስከ አንገትህ ተዘፍቀህበታል። እንደው ወዳጅ ዘመዶችህን ቤተሰቦችህን
ጓድ ንጉሴ፣ የተረቱ ትርጉም ግን ገብቶሃል?
ማለት እንዴት?
ማለማን የተረተው ይመስልሃል?
እሱማ አንተና መሰሎች ሙሰኞች የምትሸነጋገሉበት ነው።
ተሳስተሃል። የሙሰኛው ዘመዶች፣ ጎረቤቶች፣ ባጭሩ ኢትዮጵያውያን።
እንዴት ሆኑ?
ዋ ባዶ እጅን ትመጣና እንደኛ ታካለህ እያሉ።
ምን ሆኗል ይሄ ሰው?
በሯል ጌታዬ። ካምፕ ሄዷል አላልኮትም? አንዴ እና ከፍታ ላይ ቢሆን ነው እንጂ እንደዚህ ስነ ስርዓት የሚጥሰው መቼም መሬት ያለ ሰው የሆነ ነገር ካልቀማመሰ የእርሶን ችሎት በዚህ ልክ አይዳፈርም።
ይቅርታ ጓድ ሻለቃ ይቅርታ፣ የደንበኛ አገላለጽ ያልጠበቅኩት ሆኖ ነው። እታረማለሁ። ጓድ ንጉሴ ቀጥል። አቃቤ ቀጥል።
ጓድ ሻለቃ ዳኛ ጌታዬ፣ ተከሳሽ በድርጊቱ ከመጸጸት ይልቅ በእብሪት እየፎከረበት ነው። ስለሆነም ሕጉንና የጓድ ሻለቃ ዳኛ ጌታዬን የሙስና ጥላቻ መሰረት በማድረግ ከፍተኛው ቅጣት ማለትም 25 ዓመት እስራትና ከባድ የጉልበት ስራ እንዲፈረድበት እጠይቃለሁ። አመሰግናለሁ።
አቶ አለቃ፣ ስለዚህ ተረት ተረት ደንበኛ የምትለው አለህ?
አመሰግናለሁ ጓድ ሻለቃ ዳኛ። ለደንበኛ የማቀርበው ጥያቄ የለኝም። ጉዳዩ ለጓድ ሻለቃ ዳኛ እንዲብራራ ለማድረግ እሞክራለሁ። አቶ ዘርፈዋልም አስፈላጊ ሆኖ ሲገኝ የማገዣ ማብራሪያ እሰጣለሁ። ጓድ ሻለቃ፣ እንደተከታተልነው ደንበኛዬ ጥፋቱን አልካደም። ይልቅስ ችሎቱ ከሱ ከአንድ ተራ ግለሰብ ጉዳይ የበለጠ ወይም በላይ ጉዳዩን ሰፋ አድርጎ እንዲያየው ነው ፍላጎቱ
እንደ መቀጣጫ መሆኑ ነው።
ማለት ይቻላል። በማህበረሰባችን ውስጥ ስር ለሰደደው ሙስና አንዳች መላ እንዲፈለግለት ያግዛል ብሎ ያምናል።
ግድ የለም፣ ግድ የለም። አብዮታዊ መንግስታችን ሙስና ላይ ጦሩን ሰብቋል። ደንበኛ ክሱ ላይ እንዲያተኩር ብትመክረው ነው የሚሻለው። ሌሎቹንም በጊዜያቸው እንለቃቅማቸዋለን።
ስለ ሰዎች አይደለም እያወራን ያለ ነው።
መቼም ሰይጣን አሳስቶኝ ነው ሊል እንዳይሆን።
በእርግጥ ባህሪው ሴጣናዊ ነው፣ ግን አብዮታዊ ጓድ ስለሆንኩ ስለ መናፍስት ብዙ አልጨነቅም።
አይ ጓድነትህንማ በንዋይ እኮ ሸጥከው፣ ልክ እንደ ምስሩ ታሪክ።
ምስር ጓድ ሻለቃ፣
አዎ አብዮታዊ ክብሩን ለፍርፋሪ ሸጠ ለማለት ነው።
ጓድ ሻለቃ፣ አቃቤ የሚያጣቅሰውን የጥቁሩን ኪዳን ታሪክ እንለፈው ብንል እንኳ አሁን ሰፋፊ ሲል የነበረውን ጉዳይ በአንድ ጊዜ አውርዶ ፍርፋሪ ሲለው ማየት በእውነት ያስተዛዝባል።
በእርግጥ ሌሎች ከመዘበሩት አንጻር የእኔ ፍርፋሪ።
እሱንም ወስነው እኔ ነኝ።
ጓድ ሻለቃ፣ ደንበኛዬ ማንም ያልደከመ ስህተት ያልፈጸመ የለም እያለ ነው የሚሞግተው።
ሌላስ ብርቱካን ይጠበስልኝ አላለም የእኛ ነፍስ አባት? ደግሞ ማንም ያልደከመ የለም ይላል። ደግሞ
ጓድ ንጉሴ፣ መሬት እየሆንን መሬት በረራ ተከልክሏል። ከሰው ስህተት ከብረት ዝገት አይጠፋም ማለቱ ነው በሌላ አገላለጽ ጓድ ሻለቃ።
ተረቱን ትቶት እንደው ለአንድ ሰከንድ እንኳን ከድሃው ሕዝብ በሰረቀው ገንዘብ ቢጸጸት ምን አለበት ጌታዬ?
ድሃ ምኑ ይሰረቃል? የሌለውን
ተቃውሞ አለኝ ጌታዬ።
ደግሞ አሁን ምንድን ነው የምትቃወመው? በአናቱ ላይ እየዘለልክ አልነበረም እንዴ ጥያቄ ስታቀርብ የነበረው? ምን አሁን እንደው ስነ ስርዓት የያዝክ ትመስላለህ።
ጌታዬ፣ እሱም እኮ በእኔ ተራ ጣልቃ እየገባ እያሰናከለኝ ነበር።
እና አሁን አንተ እያሰናከልከው ነው።
ማሰናከል ራሱ ኢትዮጵያዊ ነው።
ስነ ስርዓት ጓድ ማን ነው አቶ ዘርፈዋል። የታፈረውን የተከበረውን አብዮታዊ ኢትዮጵያ ሕዝብ ለዛውም ጓድ ሻለቃ ዳኛ ችሎት ፊት ልትሳለቅበት አትችልም። አልፈቅድልህም። ደንበኛን ስርዓት አስይዝ።
አቶ ዘርፈዋል፣
እኔ ያጎደልኩት የመንግስትን ገንዘብ ነው። ድሃ ህዝብ ምናምን የሚለኝ ምንድን ነው?
ያጓደልኩት
የበላሁት
የበላሁት
የጠጣኸው
የጠጣሁት።
ጌታዬ፣ እንዲህ እግር በእግር ተከታትለን ካልያዝ ነው ይሄ ልማደኛ ልክ እንደ ድሃው ሕዝብ የእኛንም ሀሳብ ያቀልጠናል።
ቆይ ድመት ከፊቷ ሳምባና ወተት አስቀምጠውላት አትብይ አትጠጪ ማለት ይቻላል እንዴ?
ጌታዬ፣ ተረትና ምሳሌ በመደርደር ከተጠያቂነት ማምለጥ አይቻልም።
ደንበኛዬ እያለ ያለው እኮ የወንበሩን ፈተና ማለፍ የሚችል የለም ነው እያለ ያለው።
አዎ፣ ኢዮብ ኢትዮጵያዊ አይደለም።
ኢዮብ
ሌላ የጥቁሩ ኪዳን ታሪክ ነው ጓድ ሻለቃ። አቃቤ ቅድም እንደጠቀሰው እንደ ምስሩ አይነት። ጓድ ሻለቃ፣ ደንበኛዬ ኢዮብ ኢትዮጵያዊ አይደለም ማለቱ ለወንበሩ ተጠግቶ እንደ ድመቷ የሚያመነዝር እንጂ የወንበሩን ፈተና ተቋቁሞ የሚያልፍ ኢትዮጵያዊ የለም ለማለት ነው።
ስለዚህ ህዝቡ ሁሉ አመንዝራ ስለሆነ እኔ ምንም አላጠፋውም ሊለን እኮ ነው በተዘዋዋሪ።
አዎ፣
አብዮታዊ መንግስታችንን እንዳንተ አይነት ጥቂት ቀጣፊዎች ቢፈታተኑትም የታማኞችን መገኛ ነው።
የታመኑት ከመፎከት በዘመድ አዝማድ በጎረቤት ባሽሙር ከመተቸት ውጭ ምን አተረፉ? ጸጸትማ ኢትዮጵያዊ ነው።
አዩ ጌታዬ፣ አዩ ትዕግስትን በጽናት ፈተና ማለፍን ኢትዮጵያዊ አደረገና ጸጸትን ኢትዮጵያዊ አለ።
ባልያዝ ኖሮ ብጠነቀቅ ኖሮ ብሎ መጸጸትማ ኢትዮጵያዊ ነው። ትላንት በንጉሱ፣ ዛሬ ባብዮቱ፣ ነገም መመዝበራችን አይቀርም። ለምን? ወዳጅ ዘመድ ስለሚያበረታታን። ልዩነቱ መያዙ ላይ ነው እንጂ ሁሉም አንገቱን ደፍቶ እያደባ ነው ለመብላት።
እንዲህ እንዲሁ አንተ ወዳጅ ዘመድ ደግሞ ምን የጉድ ስብስብ ነው እነ ላፎ።
ጓድ ሻለቃ፣ አቶ ዘርፈኸዋል እያለ ያለው ችግሩ እንደ ህዝብ የተሰራንበት ነው። ያው አቃቤ ቀድሞ ባገለገለበት በንጉሱ ጊዜ የነበረ ከዛም የቀደመ አሁንም የተጣባን ነው እያለ ነው።
ማለት አሁን ይሄን ያለው ተጸጽቶ ነው ወይስ ሊጽናናብን ነው?
ምን ይዘጋሃል? መጽናናትም ኢትዮጵያዊ ነው በለና። አበሻ እኮ መቼም ይሄ ለእኔ አይገባኝም ብሎ እኮ አያውቅም። ሁሌም እሰይ እነገሌም እነገሌም ላይ ደርሷል ብሎ ነው የሚጽናናው አይደለም?
በትክክል ጌታዬ፣ መቶ አለቃ ካላስተባበለ በስተቀር።
ጓድ ሻለቃ ዳኛ፣ ይሄ የማስተባበል ያለማስተባበል ጉዳይ አይደለም። የዛሬው ክርክር የሚነግረን ነገር የህዝቡን አስተሳሰብ አብረን ካልቀየርን እንደ አቶ ዘርፈዋል አይነቶችን ብቻ በመቅጣት ለውጥ እንደማናመጣ ነው። ስለዚህም ሰፊ ስራ ይጠበቅብናል ብዬ አስባለሁ። አመሰግናለሁ።
አብዮታችን ለሌባ ቦታ የለውም፣ ለዛውም ድሃን ለሚበላ ሌባ።
ችግሩ እኮ እሱ ነው። ወንበሩን ብርቅ ያደረገው።
ሰውዬ ወንበር ወንበር አትበል እንዴ! እኛም እኮ ወንበሩን ተቀምጠንበት እናውቃለን። እንዳንተ ህዝቡን አላጠብነውም እንጂ።
የሚያሳጥብ ወንበር ተገኝቶ አላጥብም የሚል አበሻ ካለ እኔ ልቀጣ።
ስነ ስርዓት አቶ ስምን መልአክ ያወጣዋል። ሰው ሁሉ እንዳንተ ደካማ አይምሰልህ።
ኢትዮጵያዊ አይደለህ?
እና ቦነስ
አድብተሃል።
ያደባውስ ይሄ ነው፣ ይሄ ነው ያደባው። ባለፈው በጀርባ ዞሮ ሊሾም ነበር
አብረን ውድቅ አድርገ ነው ጓድ ሻለቃ።
ባለፈው። አሁን ግን አዲሱን ማድባት በእርግጠኛነት መናገር አይቻልም። ያው አበሻ ነህ አይደለም? እንዲ አቃቤ
አሃ በደንብ እንጂ ጌታዬ። እሱንስ ቢሆን በደብዳቤው አይደል የደረስንበት?
ጓድ ንጉሴ፣
አይ ደንበኛ እኮ ነው የማንፈልገው የደብዳቤ ትውስታ ውስጥ ጓድ ሻለቃ ዳኛንም እኔንም የከተተን።
ቀደም ሲል እንዳስቀመጥኩት ደንበኛ እያለ ያለው እኮ ሌባ ብቻውን አይበቅልም፣ ህዝብ ነው መሰረቱ ነው። አንተ ራሱ በንጉሱ ጊዜ ጮማው ምናምኑ ሙክቱ፣ በጉ፣ ማሩ፣ ቅቤው እጅ መንሻ ይመጣልኛል እያልክ ስትፎልል አልነበረም እንዴ? ወደ አብዮቱ መመለስን ባሞገስክበት ግላይስ?
እንዴ መቶ አለቃ አልቀበልም ብዬ የመለስኩትንም አትርሳ።
ዋናው ነገር ያንተ መቀበል አለመቀበል አይደለም። ደንበኛ እያለ ያለው የሚሰጠውም ህዝብ መጠየቅ አለበት ነው። አልበለዚያ ከተለማመድነው ባርነት በቀላሉ ነፃ አንወጣም ነው ሰፋ አድርገን ካየን።
ጌታዬ፣ ይሄ ባለወንበሮቹን ፈርቶ ጭቁኑን ህዝብ ወንጀለኛ ማድረግ
ማን ፈራቸው? ይኸው ችሎት ቀርቦ የለም እንዴ? ጓድ ሻለቃ፣ አሁን ጥያቄው ህዝቡ መቼ ይቅረብ?
ህዝቡ ጌታዬ፣
አዎ ህዝቡን የማይከሳ አብዮት የትም አይደርስም። ጓድ ሻለቃ ዳኛ፣ ተራማጅነታችንን ማሳየት አለብን።
እኔ የምልህ ህዝቡ ቢከሰስ ይሄ ብረት በር ይበቃዋል?
ይሄ እኔም ስጋት እኮ እሱ ነው ጌታዬ።
ባህሪው ነው የሚጠየቀው።
ጭራሽ
አስተሳሰቡ ካልተለወጠ ወንበሩ ለውጥ አያመጣም ነው ነጥቡ።
አቃቤ።
አቤት ጌታዬ።
እውነትም በሯል በሯል።
ተከሳሽ ጭቁኑን ህዝብ አድምቷል። የመንግስት ሀብት የድሃው ህዝብ ነው።
ቤት በኩል
በአብዮት በኩል ዛሬ ጭቁኑ ህዝብ ነው መንግስት።
ትላንትስ?
ትላንትስ የሚል ጥያቄ አንስቶልሃል።
አይ ምን ትላንትማ ማን ድሃውን ማን ዞር ብሎ ያየዋል ብሎ ነው ጌታዬ።
እና ትላንት የበላኸው የድሃው ስላልሆነ አያስጠይቅህም?
ጓድ ንጉሴ፣ የድሃው ካልሆነስ እያለ
መቶ አለቃ የደብዳቤውን ነገር ተው ነው።
የምን ደብዳቤ?
ጠበቃው ያደባበት።
ምን ያደባል? ባለፈው ስልጠና እኮ የአቃቤው ምሽግ አያያዝ ተሻለ። አየር ኃይሎች ይበራሉ እንጂ ምሽግ መያዝ አይችሉም እኮ፣ አየነው እኮ። ምነው ሳቅ የት ጠፋ ነው ወይንስ በንጉሱ ጊዜ ድሃውን ቅርጥፍ አድርገህ ስላልበላ ቆጨህ?
ወይ ኧረ ከምኑ ላይ ይበላል ብለው ነው ጌታዬ። የድሮ ድሃ እኮ ስጋው ተበልቶ ባጥንቱ የቀረ ነው። እንደ ዛሬ አብዮታዊ ድሃ ወዝ የለውም።
ከእሱ ላይ ነበር ሙክት ስትወስድ የነበረው።
አይ አንድ ጊዜ እኮ ነው። እሱም ሰውየው ካልተቀበልከኝ ራሴን አጠፋለሁ አለ። ቼም ደግሞ የሰው ነፍስ በእጅ አንድ ነገር ከሚሆን ብዬ ነው።
ምን ሆንክ ብሎ ነው?
አይ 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 የመሬት ጉዳይ ነው።
የመሬት ጉዳይ ምን
ምንድን ነው አማቼ መሬቱን ከሚወስደው እችን ሙክት ያዝና መንግስት እንዲወርሰው አስፈርድልኝ ብሎ ነው። ያው እኔ ቆሜ እሱ አይበላትም አይነት ነገር።
አማቹ ሶሰንክለት ወደ ውሳኔ ሲሄድ መቶ አለቃ ያቀረብከውን ህዝቡ መከሰስ አለበት የሚለውን ሀሳብህን ተቀብየዋለሁ።
አመሰግናለሁ ጓድ ሻለቃ ዳኛ።
ጌታዬ፣ ጭቁኑን ምስኪኑን ህዝብ ብረት ቤት ውስጥ
እሱም ማሰብ የነበረብህ በፊት ነው። ሙክትህን ከመጋጥህ በፊት ነበር እሱም ማሰብ። ደግሞ ህዝቡን አላጠብነውም ይላል። አላጠብነውም አጥንቱ እስከሚቀር ድረስ ግጠህ ስታበቃ አላጠብነውም። አንተ ተከሳሽ ወደ ማረፊያ ቤት ትመለስና አቃቤ ከህዝቡ ጋር አብሮ ይከሳል። ህዝቡ መከሰስ አለበት የሚለውን ውሳኔ ወስኛለሁ። ፍርዱም ይኸው ነው።